ሰላም ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ እንደ ሁልጊዜው ከልብ እናመሰግናለን። ፓን ኢትዮጵያን subscribe ያላደረጋችሁ ደግሞ ስትከታተሉ ሲደርሳችሁ subscribe እያደረጋችሁ እንድትከታተሉ፣ like share ም እንድታደርጉ በትህትና በአክብሮት አስታውሳለሁ። በዚህ አጭር ዝግጅት ለመሳይ መኮንን እውቅና እሰጣለሁ። ውድ ተከታታዮቻችን፣ ጋዜጠኛ መሳይ መኮንን ለውጥም ነውጥም የማይነቀንቀው ጽኑ ኢትዮጵያዊ ነው። ይህንን ማንነቱን የሚያስረዱ በጣም ብዙ አጋጣሚዎች አሉ። እኔ በግሌ ይህን ዝግጅት ይህን እውቅና እንድሰጥ በጣም ያስገድደኝ የገፋኝ ብዙ ጊዜ ያሰብኩት ቢሆንም የሰሞነኛ ሁኔታው ነው። እና ሰሞኑን ያው ይታወቃል፣ መሳይ የፋኖ ደጋፊ ነው፣ ወይም የፋኖን ጉዳይ አጥብቆ የሚከታተል የሚዲያ ሰው ነው። ፋኖን ብቻም ሳይሆን ለኢትዮጵያ ይጠቅማል የሚለውን እንቅስቃሴ ሁሉ፣ እንግዲህ ፋኖን የሚደግፈው ለኢትዮጵያዊነቱ ስለሚጠቅመው ነው እንጂ ለግሉ አይደለም። ይሄ ግልጽ ነው። መሳይ የግል ጥቅም ፈጽሞ አይነካካውም። እና ሰሞኑን በፋኖ መንደር ድርድር ተብሎ ሲወራ ብዙውን የሚዲያ ሰው ስንታዘበው፣ ብዙውን የፋኖ አስተባባሪ ስንታዘበው፣ መሳይ ግን በስሜቱ፣ በድንጋጤው፣ በንዴቱ ውስጥም ሆኖ ሚዛኑን አልሳተም። ለምሳሌ ባለፈው በዚህ ጉዳይ ላይ ከአቶ አንዳርጋቸው ጽጌ ጋር ስለ ድርድሩ አስፈላጊነት ለምን እንዲያደርግ ምናምን እያለ እንዴት እንዲያደርጋሉ ብሎ በጣም እየተናደደ፣ ያው እነ መሰረት ሚዲያ ዘግበዋል ምናምን እያለ by the same time ለእነሱ እየደወለም እዛውም እየተናገረ ነበር። ለእነሱም እየደወለ ንግግር እያመቻቸ ነበር። ቢናደድባቸውም ልክ መሆንና አለመሆን ማወቅ አለበት። ከስህተታቸውም እንዲማሩ መግፋት አለበት። ይሄ ደግሞ የኢትዮጵያ ሚዲያዎች ለዘመናት ሊያሳኩት ያልቻሉ ትልቅ quality ነው። መሳይ ይሄን እያደረገ ነው። ከዛ ይኸው አንድ ሁለት ቀን ቆይቶ ነው ከአርበኛ ደረጀ በላይ ጋር ቆይታ ያደረገው። ይህን አርበኛ ደረጀ እንግዲህ የእስክንድር የሚመራው ፋኖ የወታደራዊ ኃላፊ ነው እና እንዲህ እስከማድረግ አሁንም ገና ከእነሱ ጋር ቆይታ ያደርጋል፣ ይጠይቃቸዋል፣ ያረጋግጣል። ምናል በቃ መሳይ ሞዴል የሚዲያ ሰው በሁሉም መልካም ጎን፣ በቃ በሁሉም መልካም ጎን ለኢትዮጵያውያን ሞዴል የሚዲያ ሰው፣ ጀግና፣ ጽኑ ኢትዮጵያዊ፣ ኢትዮጵያዊነትን የኖረ፣ በእርግጠኝነት በዚህ ከቀጠለ እንደነ ሙሉጌታ ሉሌ ታላቅ ጋዜጠኛ እንደሚሆን አልጠራጠርም። ሙሉጌታ ሉሌ ሀገሩን ወዶ አፍቅሮ የሞተ ታላቅ ኢትዮጵያዊ ጋዜጠኛና አዋቂ ሰው ነው። የፖለቲካም ሰው ነው፣ እውቀት አለው። በነገራችን ላይ መሳይም ይሄን እንደሚደግመው አልጠራጠርም። እንግዲህ መሳይ ሁላችንም በደንብ የምናውቀው በኢሳት በነበረው ተጋድሎ ነው። በኢሳት ዘመን ወያኔን ከልባቸው ከተጋደሉ ውስን ሰዎች መካከል አንዱ ነው መሳይ። ለግል ጥቅሙ አይደለም፣ ያኔም ቢሆን ለኢትዮጵያ ነው። ወያኔ መሳይን አስሮት ገርፎት ወዘተ ምናምን አይደለም፣ ለኢትዮጵያ የወያኔን አረመኔነት፣ ግፈኝነት፣ ቆሻሻነት፣ ርካሽነት በሚገባ ያውቀዋልና ወያኔን አጥብቆ ገፋ፣ ታገለ። ኤርትራ በረሃ ድረስ ሄዶ በነገራችን ላይ ብዙ አድርጓል። አንዳንድ ዝግጅቶቹን ማየት ትችላላችሁ ዩቲዩብ ላይ ስለሚገኙ። ወያኔ ተገፍቶ መቀሌ ሲገባም ለውጥ ሲመጣ ለሀገር የሚጠቅም መስሎት፣ remember mind you፣ ለሀገር የሚጠቅም መስሎት ከባለ ጊዜው ሰዎች ተጠግቷል። መሳይ የሚታወቅ ነው። በኋላ ግን በጊዜው ገብቶት ለኢትዮጵያ እንደማይሆን ነውጥ መሆኑን ሲያውቀው መሳይ ርቆ ከመሄድ አልፎ ዋና ታጋይ ሆኗል። ዋና እንደ መሳይ ብልጽግናን የሚታገል የለም። እሱም በትክክል እንዳለው እኔም እንደምደግፈው ከእነሱ ጋር መቆየቱ እነሱም በሚገባ እንዲያውቃቸውና በሚገባ ርቀቱን እንዲጠብቅ አድርጎታል። ብልጽግናዎችን በደንብ አውቆ ነው በደንብ የራቃቸው። ከዛ በኋላ ታዩት እንደሆነ መሳይ ሁሉንም ሰው ልደቱን ጭምር አምኖ ነበር። እንግዲህ ልደቱን ሰው ብሎ ከ2 ዓመት በፊት 2015 ገደማ ተወቃቅሰው ረጅም ጊዜ በመሳይ ሚዲያ አውርተው ኢሳት ስለነበረ ሁሉ እንደዚህ ከአሁን በኋላ በቃ በጋራ ለሀገር እንስራ እንዲህ ሁሉ ተባብለው ልደቱ ያው እንደተለመደው ልደቱ መቼም አይሸወድም። ሌብነቱን መቼም የሚተውባት አጋጣሚ የለችውም። ወያኔነቱን የሚተውባት አጋጣሚ ያኔም ጠይቆት ነበር። ወያኔነት ትጠማለህ የተለመደውን አውግቷል። ልደቱ ስለ ጮኸ የታመነ ነው የሚመስለው። ያው ከዛ በሽታው የማይገላገል ሰው ነው። አብሮት እያረጀ ነው። እሱን ብዙ እንዳልሄድበት ብቻ ለኢትዮጵያ ይሆናል፣ ቅድም ለፋኖ እንዳልኩት ለኢትዮጵያ ይሆናል ያለውን ነገር ሁሉ መሳይ ይነካካል፣ ይጠጋል፣ ያግዛል፣ ሌት ተቀን ይለፋል፣ ይደክማል። በእውነት ቤተሰቡን መቼ እንደሚመራ፣ ራሱን መቼ እንደሚንከባከብ፣ መቼ ጤናውን እንደሚጠብቅ አላቅም። ሌት ተቀን ነው የሚሰራ። ፈጣሪ የሆነው ሚስት እንኳን ያገባሁት በእናቴ ነው ብሏል። የጨዋነቱን ልክ ሲያሳይ መሳይ በጣም ጨዋ ነው። ጨዋ ያሳደገው ለነገሩ ያስታውቃል። አሳዳጊ ባረክ የሚባል ሰው ነው መሳይ። አሁን በእውነት እኔ ሚስቱን አደንቃለሁ፣ አመሰግናለሁ። ሶስት ልጆች እንዳሉት ተናግሯል። ጨምሮ ካልሆነ እነሱን በእርግጠኝነት ብዙ የምታግዘው እሷ መሆን አለባት። እሱ በሚዲያው በዚህ መጠን busy ሲሆን እና መሳይን ከመነሻው እንዳልኩት ይህን ሁሉ የሚደክመው፣ ይህን ሁሉ ሁላችንም በሚገርም ሁኔታ በአንድ ሚዲያ ብዙ ሰው ተሰብስቦ እንኳን የመሳይን ያክል አይሰራም። ስንቴ በየቀኑ እንደሚመጣ ሚዲያ ላይ፣ ስንት ጉዳዮች ላይ እንደሚሰራ፣ ስንቴ እዚህና እዚያ እንደሚል፣ ስንቴ ንዴቱን፣ ሐዘኑን፣ ብስጭቱን ውጦ ሰዎችን እንደሚያናግር፣ ስንቴ ተስፋ እንደማይቆርጥ፣ ስንቴ እንደሚጀግን አሳይቶናል። በእውነት እኔ እንዲያው በዚህ አጋጣሚ ሲሆን ስለ ኢትዮጵያ የምታስቡ ሰዎች ሁሉ ሳይሆን ደግሞ ቢያንስ ፋኖዎች እንደ መሳይ አይነት ታላላቅ ሰዎችን እያያችሁ በልዩነታችሁ በመሰዳደባችሁ ማፈር አለባችሁ። ልትቀራረቡ አንድ ልትሆኑ ይገባል። መሳይ ትልቅ ሞዴል ነው። ትልቅ። እኔ በእውነት ለኢትዮጵያ ለሀገሬ ቀርቶ እንደ መሳይ ላሉ ታላላቅ ኢትዮጵያውያን ሲባል መልካም ቀን እንዲመጣ፣ እውነተኛ ትግሎች እንዲያሸንፉ፣ ኢትዮጵያም ቀና እንድትል እመኛለሁ። በእውነት መሳይም ይሄ ተሳክቶለት ሀገሩ ቀና ብላ አይቶ በሀገሩ በነፃነት ሄዶ ሰርቶ እንዲያው ተዝናንቶም እንደ ሰው ሰውም እንደ ሆኖ እውነት የሚያሳልፍበት ዘመን እንዲመጣ፣ ትግሉ ፍሬ እንዲያፈራለት በኢትዮጵያዊነት ወንድምነቴ እመኝለታለሁ። እንደ መሳይ ያሉትን ያብዛልን፣ እኛም እንማር። ኢትዮጵያችን ለዝንተ ዓለም ትኑር። አሜን።